ጣረሞቱ ካምፕ። ዓለማችን እኮ ስንት መከራና ፍዳ አሳልፋለች። ሊቆጠርና ሊመዘን የማይችል ስቃይ አይታለች። ስቃይና መከራው ባልሰለጠነችበት፣ ሳይንስ ባላረቀቃት ጊዜ የሆነ አይደለም። በስልጣኔዋ ጊዜ ሰብአዊነት ዋጋ ተሰጥቶታል በሚባልበት ጊዜ ሁሉ ነው። የዓለም ሰቆቃ እስከ ዛሬም እንደቀጠለ መሆኑን እንታዘባለን። ዓለማችን ዛሬም እርስ በርስ ከመገዳደል አልዳነችም። ዛሬም ከረሃብና ከርዛት አልወጣችም። ዛሬም ጉልበተኛ እየደፈቀ እየነዳና እያጋዘ መኖሩን ቀጥሏል። ዛሬም ጥጋበኛ ሌሎቹን ሲያሰቃይ ዓለማችን ታያለች። ስለዚህ እንደ አሽዊትስ ያሉ የመከራ ቋት የነበሩ ቦታዎችን ምን ተሰራባቸው፣ ምን ተደረገባቸው ብሎ ማስታወስ የሰውን ልጅ የአስተሳሰብ ሂደት አንዱን ክፍል ለማየት ይረዳል። በሁለተኛው የዓለም ጦርነት ሚሊዮኖች በአሰቃቂ አገዳደል የተጨፈጨፉበት የአሽዊትስ ማጎሪያ ነፃ የወጣበት 75ኛው ዓመት ባለፈው ሰኞ ተከብሮ ውሏል። የአሽዊትስ ካምፕ የሞት አውሬ ያስለከለከበት፣ የመቅሰፍት ሰይፍ የተምዘገዘገበትና ሚሊዮኖች የተቀጠፉበት ቦታ ነው። ከሌሎች የጀርመኖች ማጎሪያ በትልቅነቱም በስቃውም የታወቀና በዘግናኝ መልኩ የሚታወስ ሆኖ ቀርቷል። አሽዊትስ ገሃነም ነው ይላሉ ከዚያ ሁሉ መዓት በአጋጣሚ የተረፉ። ዛሬ ስለ አሽዊትስ ልነግራችሁ ስሞክር በዚያን ጊዜ የነበረውን መከራና ሰቆቃ በሙሉ ኃይሉ አሳያችኋለሁ ብዬ አይደለም። ያ የማይቻልና የማይታሰብ ነገር ነው። ሰብአዊነት ተፈጥፍጦ በጥልቀት የወደቀበትን የአሽዊትስን ሙሉ ታሪክ ለማስታወስ አይቻልም። ግን እንዲያው ለማስታወስ ያህል እጅግ በጥቂቱ እንጨዋወተው ብዬ ነው። ተቆጥሮና ተዘክሮ ታይቶና ተሰምቶ የማይታወቅ ግፍና ስቃይ፣ የዘር ጭፍጨፋና አሰቃቂ አገዳደል የተፈጸመበት የአሽዊትስ ማጎሪያ ነፃ የሆነበት 75ኛው ዓመት ባለፈው ሰኞ ታስቧል። ያንን ለአሁኑ ታሪክ አድማጭ ለማመን የሚያስቸግር፣ በሙሉ አቋሙም ለመግለጽ የማይቻለውን የአሽዊትስን ሰቆቃን በታምር አልፈው በሕይወት ቆይተው ተገናኝተው እንባቸውን እያፈሰሱ አስታውሰውታል። ዕድሜያቸው ከ88 ዓመት በላይ ሲሆኑ ያን ጊዜ እስከ 15 ዓመት የሚደርስ ዕድሜ ያላቸው ወጣቶች ነበሩ። 300 የሚሆኑ ከአሽዊትስ መከራ የተረፉ ከተለያዩ ሀገር ተሰባስበው እዚያው የስቃውን ኮሶ በተጋቱበት ቦታ ላይ ትውስታቸውን በጥሞና አስበዋል። የእስረኛውንም መዝሙር ዘምረዋል።
נפש יהודי הומייה.
አንዳንዶቹ ስለዚያ ታሪክ መናገርም ማሰብም አይፈልጉም። ብዙዎቹ እዚያ ቦታ ያጧቸውን ውዶቻቸውን እንደገና እያሰቡ ይንሰቀሰቃሉ።
Without you, we couldn't be here. I'm here. I'm strong. I'm a victor. I'm here alive.
አሽዊትስም ሚሊዮኖችን እንዳልበላ ተረጋግቶ ተቀምጧል። የሆነውን ለማስታወስ ሙዚየም ተሰርቶለት የመጡለትን ይቀበላል። በዩኔስኮም በቅርስነት ተመዝግቧል። ግን ለተረፉትና ለታሪክ ተመራማሪዎች ከዚያም በላይ ነው። የአሽዊትስ የማጎሪያ ካምፕ የተገነባው ፖላንድ ግዛት ውስጥ ነው። ጀርመን ፖላንድን በወረራ ከያዘች አንድ ዓመት በኋላ ነበር የተሠራው። መነሻው በፖላንድ የጀርመንን ወረራ የሚቃወሙ ፖለቲከኞችን ለማሰር ነበር። ነገር ግን ቦታው ከሁሉም የአውሮፓ ግዛት የሚያገናኝ 44 የመተላለፊያ የባቡር መስመር ስላለው ለሂትለር ዕቅድ ተስማሚ ሆኖ ተገኘ። ሂትለር ስለ ይሁዳውያን የመጨረሻው መፍትሔ የሚል ዕቅድ ነበረው። ዕቅዱ እስራኤላውያንን ከምድረ ገጽ ማስወገድ የሚል ነበር። ስለዚህ ከነበሩት ማጎሪያዎች ተጨማሪና ትልቅ ካምፕ ለመስራት የአሽዊትስ አካባቢ አመቺ ሆኖ ተገኘ። ጀርመን ከወረረቻቸው የአውሮፓ ግዛቶችም የሚኖሩ እስራኤላውያን እየተመነጠሩ ከነቤተሰቦቻቸውና ተወላጆቻቸው ወደ አሽዊትስ ተጓጓዙ።
ካምፑ በየጊዜው ማስፋፊያ እየተደረገለት እያንዳንዳቸው 500 ሰዎች የሚይዙ 277 ክፍሎች ተሰርተውለታል። አራት የመግደያ የጋዝ ክፍሎች ተዘጋጁለት። ሁለቱ እያንዳንዳቸው 1200፣ ሁለቱ 800ና 600 ሰዎችን በአንድ ጊዜ መያዝ እንዲችሉ ሆነው ተሰሩ። በእነዚህም የጋዝ ክፍሎች በተለይ በመጨረሻዎቹ 2 ዓመታት በየቀኑ 6000 ሰዎች ይገደሉ ነበር። ይህ የአሽዊትስ ቁጥር 2 ወይም ቤርኬኑ ተብሎ የሚጠራው ካምፕ ነው። በእነዚህ መግደያዎች ታሳሪዎች ወደ ማጎሪያ የገቡለት ጀምሮ ግድያ የሚፈጸምባቸው ይሆናል። ሕፃን፣ እመጫት፣ ሽማግሌ ከሆኑ ምንም ማጣሪያ ስለማያስፈልገው አሽዊትስ በደረሱበት ዕለት ይገደላሉ። ከ800,000 በላይ የሚሆኑት እስረኞች በካምፑ እንደደረሱ የተገደሉ ናቸው ይላል በአሽዊትዝ ሙዚየም ያለው መረጃ።
My name is Lydia Tischler. Auschwitz was hell. Auschwitz really was hell. We were on the last but one transport to Auschwitz, the last transport.
ስሜ ሊዲያ ቲሽለር ይባላል። እድሜ 88 ሆኗል። ከመስከረም 1942 ዓመተ ምህረት እስከ 1945 ዓመተ ምህረት፣ በኢትዮጵያ አቆጣጠር ከ1935 እስከ 1938 ድረስ በተለያየ የመታጎሪያ ካምፕ ነበሩ። አሽዋትስ ገሃነም ነው። አሽዋትስ በእርግጥ ገሃነም ነው። 50 የምንሆነው በእንስሳ ማጓጓዣ ሆነን ነበር የተወሰድነው። አሽዋትስ የደረስነው በውድቅት ሌሊት ሲሆን አየሩ የሚሰነፍጠው የፍርሃት ሽታ ነበር። እዚያ ስትደርሱ እውነተኛውን ጭንቀት ታሸቱታላችሁ። እንደ ደረስን በሚመርጡን ወታደሮች ፊት መቆም ነበረብን። ወታደሮች ለምን እንደሚመርጡን በምንስ መለኪያ እንደሚለዩን አናውቅም። ስሙ በዝና የሚታወቀው ሜንግል ቆሞ ይመለከተንና ወደ ቀኝና ወደ ግራ እየለየ ይልከናል። በስተግራ የሚላኩት በሕይወት የሚቆዩት ሲሆኑ በቀኝ የሚላኩት ወደ ጋዝ ክፍሉ ተወስደው የሚገደሉት ናቸው። እናታችን ወደ ግራ ሳይሆን ወደ ቀኝ ከተላኩት ውስጥ መሆኗን አወቅሁ። አካባቢው የተጠበሰ ስጋ ይሸታል። በዚህ ሌሊት የዶሮ ስጋ እንዴት ይጠብሳሉ ብዬ አሰብሁ። ግን ቆይቼ ስረዳ ለካ የሚሸተው የሚቃጠለው የሰው ሬሳ ኖሯል። እኛ ወደ ትልቅ አዳራሽ ተወሰድንና ልብሳችንን እንድናወልቅ ታዘዝን። ከዚያ አንዱ መጣና ጸጉራችንን በሙሉ ላጨን። ወደ ሌላ ክፍል ወስደው በአግዳሚ ወንበር ላይ አስቀመጡን። ተጨናንቀን ነበር የተቀመጥነው። ያን ጊዜ ቀደም ብለው የመጡት ቀጥሎ ወደ ጋዝ ክፍሉ እንደምንላክ ነገሩ። በጭንቀት ዝም ብለን ተቀመጥን። ውሃ ለቀቁብን። አሽዋትስ እንደደረስን የያዝነው ነገር ሁሉ ወስደውብናል። በእንጨቱ ግድግዳ ላይ እዚያ ማጎሪያ ቆይተው የነበሩ ዜጎች ስም ተጽፏል። ታዋቂ ተዋናዮች፣ ሙዚቀኞች፣ ደራሲዎች ሁሉ በዚያ ካምፕ ስለታጎሩ የበለጸገ የባለሙያዎች አቅም ነበር። ከኛ ከልጆች ይልቅ የከፋ ስቃይ ያገኛቸው ትልልቆቹን ነበር። የነበሩበትን መልካም ነገር ሁሉ አጥተው በረሃብ ይቀጣሉ። የዚያን ጊዜውን ጭፍጨፋ ማስታወስ ተገቢ የሚሆነው ህዝቦች ከዚህ ተምረው ሁለተኛ እንዳይደገም ካደረጉት ነው።
በአሽዊትስ ቁጥር 2 ካምፕ የሚመደቡት በባርነት አይነት በግዳጅ የጉልበት ሥራ የሚሰሩት ናቸው። እነዚህ በዕድሜያቸው ወጣቶችና ጤናማ የሆኑት ናቸው። እስረኞቹ በምድር ቤት ለፋብሪካ ጥቅም የሚውሉ ምርቶችን ይሰራሉ፣ ዋሻ ይቆፍራሉ። ከደከሙ እዚያው ይገደላሉ። ምግብ የሚሰጣቸው እንዳይሞቱ እንዳይሽሩ ተደርጎ ነው። እዚያው ምድር ቤት ውለው እዚያው ያድራሉ። በኋላም በሕይወት ከተረፉት ውስጥ በቁጥር 2 የተመደቡት ይገኙባቸዋል። ሦስተኛው ስለ ሰው ልጅ ምርምርና ሙከራ ለተለያዩ ተግባሮችም የሚፈለጉት የሚቆዩበት ካምፕ ነው። ለካምፑ አጠቃላይ ዋና አስተዳዳሪ ሆኖ የተሾመው መቅሰፍቱ የሚል ስም የወጣለት ሩዶልፍ ሆስ ሲሆን የበላይ ኃላፊውም በክፋቱና በጨካኝነቱ የሚታወቀው የሂትለር ምክትል ሂምለር ነው። ግቢው 3000 በሚሆኑ ወንዶችና 74 ሴቶች የናዚ ወታደሮች ይጠበቃል። የየዕለት ሥራውም ይከናወናል። የሂትለር መንግሥት ከፈረሰ በኋላ ሩዶልፍ ሆስ በፖላንድ ፍርድ ቤት ዘርን በማጥፋትና በአሰቃቂ ግድያ የሰው ልጅን በማስወገድ በፈጸመው ወንጀል ተከሶ በስቅላት እንዲቀጣ ተፈርዶበት እዚያው ወንጀሉን በፈጸመበት አሽዊትስ ማጎሪያ ካምፕ ውስጥ ተሰቅሏል። ሁሉም ክፉ ነገሮች የሚጀምሩት በጥላቻ ቃላት ነው። ይሁዳውያን በናዚ ፓርቲና ደጋፊዎቻቸው የተጠሉና የችግሮች ሁሉ ምንጮች ናቸው የሚሏቸው ነበሩ። አዶልፍ ሂትለር ወደ ሥልጣን እንደወጣ ይሁዳውያንን የሚያስጠላና የሚነጥል ፕሮፓጋንዳ በተደራጀ መልክ እንዲነዛ አደረገ። ይሁዲዎች አገራችንን ይልቀቁልን ከማለት አልፈው ከሱቆቻቸው አትግዙ፣ ዝለፏቸው፣ ተጋፏቸው፣ አስቸግሯቸው፣ በጥብጧቸው የሚሉ የጀርመን ወጣቶች ተመለመሉ። ወጣቶቹ በትምህርት ቤት ሳይቀር ጥላቻውን ማስተባበር ያዙ። እንዲህ እንዲህ እየሆነ የተጀመረው ቅስቀሳ ይሁዳውያንን ወደ ማስወገድ ተሸጋገረና የአሽዊትስ ማጎሪያ እንዲስፋፋ ምክንያት ሆነው። ቅስቀሳውም በፊልም እየተቀረጸ መተላለፍ ጀመረ። በፊልሙም ላይ ይሁዳውያን በምቾት ሲኖሩ፣ በታላላቅ ምግብ ቤቶች ገብተው ሲመገቡ፣ ዘመናዊ ቤቶቻቸውንና ሱቆቻቸውን እየቀረጹ ሲያሳዩ፣ በሌላ በኩል የጎዳና ተዳዳሪ የሆኑትን ጀርመናዊ ወጣቶች፣ ጀርመናዊ ሽማግሌዎች በተጎሳቆለና በተቀዳደደ ልብሳቸው እየቀረጹ እያወዳደሩ አቀረቡት። ይህም ለተመልካቹ የቁጭት ስሜትን እንዲፈጥር ነበር። የቅስቀሳውን ነገር አደላድለው ከጨረሱ በኋላ እስራኤላውያንን ከያሉበት ከጀርመንና ጀርመን በወረራ ከያዘቻቸው ሀገሮች እየለቀሙ ወደ ተለያዩ ማጎሪያ ካምፖች ተላኩ። በርካታ ይሁዳውያንን ለመቀበል አሽዊትስ የመጀመሪያና ቀዳሚ ይሆናል። ወይዘሮ ኦሺ ኤከር አሁን 91 ዓመት ሆኗቸዋል። በገጠራማዋ የሩማንያ አነስተኛ መንደር ከስድስት ቤተሰቦቻቸው ጋር ይኖሩ ነበር። አባታቸው ገበሬ ስለነበሩ ኑሯቸው የምቾትና የደስታ እንደነበረ ያስታውሳሉ። ከዚያ በኋላ ግን ሕይወታቸው እንደዚያ ሆኖ አልቀጠለም። ወደ አሽዊትስ ካምፕ ተላኩ። እንዴት እንደ ተላኩ የሚያስታውሱትን እንዲህ እያሉ ያብራራሉ።
I was born in a tiny village in 1934 in Transylvania, Romania. Being born in the 1930s or 40s, a Jewish child.
የተወለድኩት ሩማንያ ውስጥ በምትገኝ ትራንስቬሊያ በምትባል ትንሽ ከተማ እንደ አውሮፓውያን አቆጣጠር በ1934 ዓመተ ምህረት ነው። በ1930ዎቹና 40ዎቹ እንደነበሩ ይሁዳውያን ልጆች እድሌ ውስን ሆኖ ነበር። ምክንያቱም ያን ጊዜ ሂትለር ስልጣን ይዞ ነበር። በመንደራችን ከሚኖሩ 100 ቤተሰቦች የሞሳስ ቤተሰቦች በስተቀር በሙሉ ክርስቲያን ነበሩ። 6 ዓመት ሲሆነኝ መንደራችን ተወሮ በሃንጋራውያን ተያዘ። ይሁዳውያንን መወንጀል ወዲያው ተጀመረ። አንደኛ ክፍል ስንገባ ቆሻሻዎቹ ይሁዳውያን ይሉን ነበር። ልጆችም መንትያ እህቴን መርያምን ይመቷታል። ለአስተማሪው እንከሳለን። አስተማሪው መልሶ እኛኑ ይመታናል። ስለዚህ ከመጀመሪያው የትምህርታችን ቀን ጀምሮ የሚረዳን እንደሌለ አውቀናል። ለእናታችን ወደ ትምህርት ቤት ሄዳ ልታስተካክልልን ትችላለች ብለን የሚያደርጉንን ነገር ሁሉ ነገርናት። እናታችን የምትወደን ቢሆንም እያቀፈችንና እየሳመችን አብራን አለቀሰች። ልጆቼ እጅግ አዝናለሁ፣ ምንም ላደርግላችሁ አልችልም አለችን። እኛ ይሁዳውያን መሆናችንን መረዳትና መቀበል አለባችሁ አለች። የአባቴ አስተሳሰብ ትንሽ የተለየ ነው። በትምህርታችሁ ከክፍል ልጆች ሁሉ ጎበዝ ሁኑና በልጣችሁ ተገኙ አለ። እኛም ጎበዝ ነበርን። ማታም ጸሎታችንን እንዳናስተጓጉል ስለነገረን ጸሎታችንን ማድረግ አናቋርጥም። ኦርቶዶክስ ይሁዳውያን እንደመሆናችን እግዚአብሔር እንደሚረዳን ሁሉንም ነገር እንደሚያስተካክልልን እንድናምን አባታችን ይነግረን ነበር። እኛም ተስፋ አደረግን። ግን እያደር ሁሉም ነገር እየባሰበት ሄደ። በይሁዳውያን ላይ በ6 ወሩ አዳዲስ ሕጎች፣ ደንቦች ይወጣሉ። 8 ዓመት ሲሆነኝ የይሁዳውያን ትምህርት ቤት ከአይሁዳዊ በስተቀር ሌላ ማስተማር አይፈቀድለትም የሚል ሕግ አወጣ። በእኛ የክርስቲያን መንደር ያን ማድረግ የሚቻል አልነበረም። እናታችን ታመመች። አባቴ ይሁዳዊት ሴት እንዲቀጥር ፈቃድ ጠየቀ፣ ግን ተከለከለ። ስለዚህ ሕይወታችን እጅግ እጅግ አስቸጋሪ ሆነ። በይሁዳውያን ላይ ይፋ የጥላቻ ንግግር መነገር፣ ከአካባቢያችን ይውጡ፣ አታናግሯቸው የሚል ቅስቀሳ በየዕለቱ ይካሄዳል። ስለዚህ ለአባቴ ወደ ሩማንያ እንድናመልጥ ነገርኩት። የሩማንያ ድንበር በእግር ከአንድ ሰዓት በላይ አይፈጅም። ለይሁዳውያን ሩማንያ የተሻለች ነች እየተባለ ይወራ ነበር። እውነትም ነበር። አድነዋቸዋል። ሩማንያ ይሁዳውያንን ለጀርመኖች አሳልፋ ለመስጠት ተቃውማ ነበር። እኛው እዚሁ እንጠብቃችኋለን እንጂ እናንተ አትወስዷቸውም ስላሉ በሙሉ በሩማንያ የሚኖሩ ይሁዳውያን ከእልቂት ድነዋል። አባቴ ግን ምክሬን አልተቀበለኝም። የ8 ዓመት ትንሽ ልጅ ስለ ሕይወት ውጣ ውረድ ምን ታውቂና ነው የምትመክሪኝ አለኝ። እዚህ ጥሩ ቤት አለን፣ ምግብ አለን። ስደት ቀላል ነገር አይደለም። ጀርመኖች ስድስት ቤተሰብ ለመውሰድ እዚህ ገጠር ትንሽ መንደር ድረስ አይመጡም አለኝ።
አባቴ ከልብ ያዝናለሁ። 100% ተሳስተሃል፣ ትክክሉ እኔ ነኝ አልኩት። እውነትም ትክክሏ እኔ የ8 ዓመቷ ልጅ ነበርኩ። በመጋቢት ወር 1 ቀን 1944 ወደ ዞኑ ጽሕፈት ቤት ተወሰድን። ከ2 ወር ተኩል በኋላ ግንቦት መጨረሻ በከብቶች መጫኛ መኪና ተጭነን 4 ቀናት ተጓዝን። ምግብ የለም፣ ውሃ የለም። በመጨረሻ ኦሽዊትስ አደረሱ። በእርግጥ የት እንደሚወስዱን አናውቅም ነበር። የከብቶች መጫኛ መኪናው ተከፈተ። በሺ የሚቆጠሩ ሰዎች በጠባብ መሬት ላይ ወረዱ። ያቺ ቦታ እስረኞችን መለያ ቦታ ናት። ስፋቷ 85 በ35 ጫማ ይሆናል። ያቺ ቦታ ቤተሰቦች እስከ መጨረሻው የሚለያዩባት ቦታ ናት። እዚያች ቦታ ስንደርስ እናቴ እኔና መንትያ እህቴን በእጇ አጥብቃ ያዘች። አጥብቃ ከያዘችን ልታድነን የምትችል መስሏታል። ሁሉም ነገር የሚከናወነው በፍጥነት ነበር። እኔ በልጅነት ስሜቴ ዙሪያውን እቃኛለሁ። በዚያ መካከል አባቴና ሁለቱ ታላላቅ እህቶቼ በትርሙሱ ውስጥ ጠፉ። ከዚያ በኋላም ሁለተኛ አላየኋቸው።
የወይዘሮ ኦሺ
The process when the train was pushed in, the people were told to go down, leave the luggage in the side, and they promised them
የተሳፈርንበት ባቡር እዚህ እንደደረሰ እንድንወርድና ጓዛችንን እንድናስቀምጥ አዘዙን። ሻንጣዎቻችንን እንደማይጠፋ ቃል ገቡልን። ዶክተር ለመምሰል የሚሞክር ጀርመናዊ በትሕትና አነጋገረንና የጽዳት ጉዳይ አስፈላጊ ስለሆነ ልብሳችሁን አውልቁና ሻወር ወስዳችሁ ተመለሱ፣ ልብሳችሁን ኋላ ታገኙታላችሁ ብሎ የመታጠቢያ ቤቱን አሳየን። አንዳንዶች ትሑት የሆነ ጀርመናዊ አገኘን ብለው ብራቮ እያሉ አጨበጨቡለት። አንዳችም የገባን ነገር አልነበረም። የተመረጡት ሰዎች ልብሳቸውን አውልቀው ወደ መታጠቢያ ክፍሉ እንዲያመሩ ታዘዙ። የገነት መንገድ ተብሎ የተሰየመው የጋዝ ክፍሉ መሆኑን ፈጽሞ አላወቁም። ክፍሉ የሚችለውን ያህል ራቁታቸውን ሰልፍ ይዘው የሚጠባበቁት እስረኞች ከገቡ በኋላ በሩ ተዘጋ። ሞተሩ ከተነሳ ከአንድ ደቂቃ በኋላ ከፍተኛ ጩኸትና ዋይታ ተሰማ። እጅግ የሰቆቃ ድምፅ ነው። እስካሁንም ከጆሮዬ አይጠፋም። ከ15 ደቂቃ በኋላ ጩኸቱ እንደ ንብ ድምፅ ዝዝ የሚል በቀስታ የሚወጣ ድምፅ ሰማ። ወዲያው ሁሉም ነገር ጸጥ አለ።
በአሽዊትስ ወዲያው ከመገደል የሚዘገዩት መንትያዎች ናቸው።
የሞት መልእክተኛ የሚል ስም የወጣለት የአሽዊትስ ካምፕ የሕክምና ኃላፊ ዶክተር ሜንግላ ለምርምር ሥራው የሚፈልጋቸውን ሁሉ ለጊዜው ከግድያ ያቆያቸዋል። ሜንጌላ በሰው ዘር ላይ ጥናት በሚል ዕቅድ እስረኞቹን የምርምር መሞከሪያ አድርጓቸው ነበር። ከታሳሪዎቹም ስብ ብርሃን ለማግኘት ሙከራ አድርጓል። በመንትያዎችም ላይ ሰፊ ጥናት አደርጋለሁ ብሎ በመንትያ ይሁዶች ልጆች ላይ ለ4 ዓመት የዘለቀ ጊዜ ሲሞክርባቸው ቆይቷል። ግን አንድም የጥናቱ ውጤት አልተገኘም። መንትዮቹ ልጆች ወላጆቻቸው ተገድለው ብቸኛ ሆነው በረሃብ እየተቀጡ በየቀኑ ምርመራ ይደረግባቸዋል። ዶክተር መንጌል በጊዜው 1500 የሚሆኑ ጥንድ መንትያዎችን ሰብስቦ ሲመረምራቸውና ሙከራ ሲያከናውንባቸው ቆየ። በመጨረሻም ካሽዊትስ ከነበሩት 3000 መንትያ ሕፃናት የተረፉት 250 ብቻ ናቸው። ወይዘሮ ኦሼ ኤከር አሽዊትስን እንደገና ለመጎብኘት ዕድል ባገኙበት ጊዜ እምባ እየተናነቃቸው መናገር አቃታቸው። ሌላ ጊዜ ግን በአሽዊትስ ካምፕ የስቃይና የመከራ ቆይታቸው እንዴት እንደነበረ ተናግረዋል።
So as we were standing there, my mother grabbed my twin sister and me by the hand. We were her youngest children, and she hoped that as long as
እናታችን ይዛን እንደቆምን አንድ ናዚ ወታደር "መንትዮች፣ መንትዮች" እያለ በጀርመንኛ ቋንቋ ተጣራ። እናቴ ለመናገር ፈቃደኛ አልነበረችምና ዝም አለን። ግን አወቀን። ምክንያቱም እኔና እህቴ መርያም እንመሳሰላለን። ተመሳሳይ ልብስ ለብሰናል። ወታደሩ ለማረጋገጥ እናቴን ጠየቃት። እናቴ ምን ማድረግ እንዳለባት አላወቀችም። "ለምንድን ነው? ለመልካም ነገር ነው?" ብላ ወታደሩን ጠየቀችው። ራሱን በአዎንታ ነቀነቀ። እናቴም "አዎ ናቸው" አለችው። ያን ጊዜ እኛን ወደ አንድ አቅጣጫ ወሰደን። እናቴ በተቃራኒው መንገድ ተወሰደች። እኛም እናለቅሳለን፣ እሷም ታለቅሳለች። ያን ዕለት ለመጨረሻ ጊዜ እናቴን ያየሁበት ቀን ሆነ። ከሌሎች መንትያ ልጆች ጋር ቀላቀሉ። እኛ ባለንበት ክፍል እድሜያችን ከ2 እስከ 16 የምንደርስ መንትዮች ነበርን። የምትጠብቀንን ወታደር እያለቀስሁ "እናቴ የት ናት?" ብዬ ስጠይቃት የሚጨሰውን ጭስ እያሳየች "እናትሽ እዚያ ናት" አለች። አልገባኝም። ከዚያም ሙሉ ቀን ለፈጀ ምርመራ ወደ አንድ ክፍል ወሰዱን። ራቁታችንን አስቀመጡን። ስለሚሆነው ማንም የሚነግረን የለም። እንዲህ ከቆየም በኋላ ጸጉራችንን በአጭሩ ቆርጠው ቀሚሳችንን ከኋላው የቀይ መስቀል ምልክት አድርገው መለሱልን። በመርፌም የእስር ቤት መለያ ቁጥር ነቀሱ። የመርፌውን ጫፍ በእሳት ያግሉና ቀለም ነክረው በግራ ክንዳችን እየወጉ ለእኔ A763፣ ለእህቴ A764 የሚል ቁጥር ነቀሱ። ይኸው እስካሁን ይታያል። ከናዚ ማጎሪያዎች ሁሉ የመለያ ቁጥር በንቅሳት የሚጽፈው አሽዋትስ ብቻ ነው። ከተመረመርም በኋላ ወደ መኖሪያችን ተወሰድን። ክፍሉ መስኮት የሌለው የፈረስ ማደሪያ ይመስላል። ስስ ፍራሽ ያለበት ተደራራቢ አልጋ ሰጡን። ከ4 ቀናት የከብት መጫኛ መኪና ጉዞ በኋላ መተኛት እንችላለን ብለን አስበን ነበር። ግን የሰው ልጅ አእምሮ በእንደዚህ አይነት አስፈሪ ቀን እረፍት አይፈልግም። ስለዚህ ስገለባበጥና ስወራጭ አደርኩ። ዓይኔን ከፍቼ በጨለማው ውስጥ ሳይ አንድ ትልቅ ነገር በጨለማው ውስጥ ሲንቀሳቀስ አየሁ። መቁጠር ጀመርኩና አምስት ላይ ስደርስ ለራሴ "እነዚህ አይቻቸው የማላውቅ ትላልቅ ድመቶች ናቸው" አልኩ። "ድመቶች" እያልኩ መጮህ ጀመርኩ። ከላይ የተኛችው ወጣት "አንቺ ሞኝ፣ ድመቶች አይደሉም አይጦች ናቸው" አለች። ከዚህ በኋላ ወደ መኝታዬ መመለስ አልቻልኩም። ወደ መጸዳጃው ቤት ሄድኩ። እዚያም ወለሉ ላይ የተበታተኑ የሶስት ልጆች አስክሬን ወድቋል። ከዚያ በፊት የሞተ ሰው አይቼ አላውቅም። መልእክቱ ግልጽ ሆነልኝ። በዚያም ቦታ ህጻናት ይሞታሉ። ያን ጊዜ እዚህ ቦታ እኔና እህቴ እንዳንሞት ባለኝ አቅምና ኃይል ሁሉ እታገላለሁ ብዬ ለራሴ ቃል ገባሁ። ከዚህ ቦታ ተርፈን በሕይወት መውጣት አለብን አልኩ። በ12 ሰዓት ውጪ ለቆጠራ እንገናኛለን። የ1944 የክረምት ወራት ብርዳማና ቀዝቃዛ ነበር። ቀሚሴና ጫማዎቼ ተቀዳደዋል። የክረምት ልብስ አላገኘንም። እንዴት ክረምቱን እንደምናልፈውም አላውቅም። እዚያ ያለነው ታዳጊዎች ተጨናንቀን እንገናኛለን። ይርበናል። ቅማልና አይጥ ይርመሰመስብናል። የእናትና አባቶቻችን ፍቅር ይርበናል። የሰዎች መልካም ባህሪ ይርበናል። ምን እንደምንሆን አናውቅም። እነርሱም የሚፈልጉን ተጨማሪ ምርመራ ለማድረግ እስከምናስፈልጋቸው ድረስ ነው። በመንትያዎች ላይ የምርመራ ሙከራ በሳምንት 6 ቀን ይከናወናል።
እኔ ሁለት አይነት ምርመራ ይካሄድብኛል። በሳምንት 3 ቀን፣ ሰኞ፣ ረቡዕ፣ አርብ። በምርመራ ክፍሉ ራቁቴን 8 ሰዓት እቆያለሁ። ማንኛውንም የሰውነቴን አካል እየለኩ ከመንትያ እህቴ ጋር ያስተያያሉ። ይሄ አደገኛ አልነበረም። በሌላው ቀን ማክሰኞ፣ ሐሙስ፣ ቅዳሜ ሌላ የደም ምርመራ ይከናወንብናል። የደሜን ዝውውር ለማቆም ሁለቱንም ክንዶቼን አጥብቀው ያስራሉ። ከግራ ክንዴ ብዙ ደም ይወስዳሉ። በግራ ክንዴ በትንሹ አምስት መርፌ ይወጉኛል። አሽዋትስ ውስጥ መርፌው የሚያደነዝዝና በሽታ የሚሆኑ ጀርሞችን ለማራባት ነው እየተባለ ይወራል። ይህ ጥርጣሬ ነው። ግን እስካሁን የምንወጋው መርፌ ለምን እንደሆነ አናውቅም። ከነዚሁ መድኃኒቶች አንደኛውን ከተወጋው በኋላ ታመምኩ። ከፍተኛ ትኩሳት ነበረብኝ። በሚቀጥለው ምርመራዬ ትኩሳቴን አዩና ሌላውን ምርመራ ተዉት። እንቀጠቀጥ ነበር። ክንዴና እግሬ ኃይለኛ የህመም ስሜት ነበራቸው። ሆስፒታሉ ሌላው ማጎሪያ ነው የሚመስለው፣ ግን የሞቱ በሚመስሉ ሰዎች ተሞልቷል። በማግስቱ ማንጌላ ከሌሎች አራት ዶክተሮች ጋር ሆኖ መጣ። አልመረመረኝም። የተመዘገበውን የትኩሳት ቻርት ተመለከተና በምጸት ሳቅ መጥፎ ነው፣ ልጅ ናት፣ ግን የቀራት 2 ሳምንት ብቻ ነው አለ። እውነት እንደሆነ አውቄያለሁ፣ ግን ሞትን እምቢ አልኩት። ስለዚህ በውስጤ ሜንጌላ ስህተት መሆኑን አረጋግጥለታለሁ፣ ከህመሜ ድኜ ከእህቴ ጋር እገናኛለሁ የሚል ለራሴ ቃል ገባሁ። ሁለቱን ሳምንት የማስታውሰው ከድንጋይ ንጣፍ ወለል ላይ እየተሰቃየሁ መቆየቴን ነው። ውሃ በቅርብ ስለሌለና መራመድም ስለማልችል እየተንፏቀቅኩ ወደ ውሃው እጓዝ ነበር። ያን ጊዜ መዳን አለብኝ፣ በህይወት መቆየት አለብኝ እል ነበር። ከ2 ሳምንታት በኋላ ትኩሳቱ ወርዶ የበለጠ ጠንካራ ሆኜ ዳንኩ። በሚያስገርም ሁኔታ ድኜ ከመንትያ እህቴና ከሌሎች ጋር ተገናኘሁ። ግን እህቴ መርያም በጣም የታመመች ነበር የምትመስለው። ለምን እንደሆነ ግን አልገባኝም። በአሽዋትስ ሞት ቀላል ነገር ነው። በዙሪያችን ያለው ሁሉ ሞት ነው። እዚያ ሰው ወደ ሰማይ አይኑን ሲሰካ ሲስለመለም ተስፋ እንደቆረጠ ይቆጠራል። መርያም እንዲያ ሆና አገኘኋት። በጣም ደንቆኝ ምን ሆነሽ ነው እንዲህ የሆንሽው አልኳት። መናገር አልችልም አለች። እኔና እህቴ ድርጊቱ ከተፈጸመ 40 ዓመት በኋላም ስለ አሽዋትስ አውርተን አናውቅም። አሽዋትስ የሚለው ቃል ለጭውውታችን መሀል ገብቶ አያውቅም። በ1985 ነገሩን አነሳነውና እኔ ታምሜ ሆስፒታል ስገባ ትዝ ይልሻል ወይ አልኳት። አዎ አለችኝ። እኔ ሆስፒታል ሆኜ ምንድን ነበር የሆንሽው አልኳት። ለመጀመሪያዎቹ 2 ሳምንት ለብቻ አስገልለው አስቀመጡኝ። አንድ ነገር ይሆናል ብለው ጠብቀው ነበር። ምን እንደጠበቁ የጠበቁትንም ተፈጽሞ እንደሆነ አላውቅም አለችኝ። እኔም ሙከራውን አክሽፌበታለሁ አልኳት። እኔ ሞቼ ቢሆን መርያም እህቴ በመንጌላ መድኃኒት ትገደል ነበር። ከዚያ በኋላ በሁለታችን አስክሬን ላይ ምርመራ ይደረግ ነበር። ይህን መረጃ ያገኘሁት ከአሽዋትስ ሙዚየም ነው። እንደነገሩኝ ሜንግላ 1500 ጥንድ መንትዮች ላይ ምርመራ ማድረጉንና ከተመራመረባቸውም 3000 መንትያ ህጻናት በሕይወት የተረፉት
250 ብቻ ናቸው።
She said she was injected with many injections that made her feel very sick. After the war, Miriam was always weaker and sicker.
መሪያ ብዙ መርፌ እንደወጓትም ነገረችኝ። ከጦርነቱ በኋላ መሪያም ከኔ ይልቅ ታማሚና ደካማ ሆነች። ኩላሊቷ ሲመረመር የ10 ዓመት ልጅ ኩላሊት እንደሆነና ያላደገ መሆኑ ተነገራት። ኩላሊቶቿ መስራት ስላቆሙ የኔን አንድ ኩላሊት ሰጥቻት በተሳካ ሁኔታ ቀዶ ጥገናው ተከናወነ። ግን በአመቱ ካንሰር ታየባት። በታከመችበት ሆስፒታል 2000 ሰዎች ኩላሊት ተተክሎላቸዋል። ሁሉም እንደ እርሷ ለካንሰር አልተጋለጡም። ዶክተር ምናልባት አሽዊትስ በነበረችበት ጊዜ የተሰጣት መድኃኒት ለዚህ ችግር አጋልጧት ከሆነ የምርመራ ውጤቱን አፈላልጊ አለኝ። ከየት አገኘዋለሁ? መርያም ከዚያ በኋላ ብዙም ሳትቆይ አረፈች። በአሽዋትስ እያለሁ ዓለም በሙሉ በዚያ ማጎሪያ ካምፕ ያለ ይመስለኝ ነበር። በዓለም የሚኖረው ሕዝብ እንደኛው አስከፊ ሕይወት የሚኖር፣ እየራበው ወላጆቹን አጥቶ በብዙ እየተጠበቀ የሚኖር ይመስለኝ ነበር። በነሐሴ አንደኛው ቀን አውሮፕላን በአሽዋትስ ሰማይ ላይ ሲበር አየሁ። ዝቅ ብሎ ነበር የሚበረው። በአንድ ክንፉ ላይ የአሜሪካ ባንዲራ ተስሎበታል። ያን ጊዜ አንድ ኃይል ሊያድነን እየሞከረ ነው የሚል ተስፋ አደረብኝ። የአየር በረራው እየጨመረና እየቀጠለ ሄዶ ለህዳር ወር አካባቢው የጦር ሜዳ መሰለ። ተኩስ ይሰማል። በእኛ ላይ የሚደረገው ምርመራ ተቋርጦ ልጆቹም ነጻ ሆነን ወደ የቤታችን እንሄዳለን የሚል መዝሙር መዘመር ጀመሩ። በታህሳስ ወር ናዚዎች ከጦርነት እንድንጠብቃችሁ ወደ መካከለኛው የጀርመን ግዛት እንወስዳችኋለን አሉ።
በልጅነት አእምሮዬ ናዚዎችን ስለምጠላ አብሬያቸው ለመሄድ አልፈለግኩም። ጦርነት ቢሆንም እዚያው ለመቆየት ፈልጌያለሁ። በአጋጣሚ ወደ ሌላ ቦታ ከሚዘዋወሩት ውስጥ አልነበርኩም። ናዚዎች ወደ ሌላ ቦታ የወሰዷቸው በመጨረሻ ስፍራ ጨፈጨፏቸው። በማግስቱ ተነስተን የማጎሪያችንን በር ስንከፍተው አንድም ሰው የለም። በጥር አጋማሽ ናዚዎች እንደገና ተመልሰው መጡ። በተቻለ ፍጥነት መረጃ እንዳንሆንባቸው እንዲያስወግዱን ታዘው ነው። ምንም ምክንያት ሳይፈልጉ ይገላሉ። በምግብ ማብሰያው የነበርን 200 ልጆች ስንወጣ መትረየሶች ተጠምደው ጠመንጃ ጭንቅላታችን ላይ ተደግኗል። ቦታው ዙሪያው በደም ተሸፍኗል። በመንፈቅ ሌሊት ከአሽዋትስ 2 ወደ አሽዋትስ 1 ካምፕ ወሰዱ። ናዚዎች እጃቸውን መስጠት ስላልፈለጉ ለ9 ቀናት ውጊያ ነበር። ያን ጊዜ በአሽዋትስ የሚጠጣ ውሃ አልነበረም። በረዶ ማቅለጠን እንዳንጠጣ በረዶ የለም። አንድ ቀን ቅርቡ ወዳለው ወንዝ ሄድሁና የተጋገረውን በረዶ ሰበሰብኩና ያዝኩ። ያን ጊዜ አንዲት ታዳጊ የደብተር ቦርሳ ይዛ ቆንጆ ልብስ ለብሳ ወደ ትምህርት ቤት ስትሄድ በሩቁ አየሁና ከካምፕ ውጭ ያለው ለካ ሌላው ዓለም ደህና ይኖራል አልኩ። በማግስቱ ጸጥ ያለ ቀን ነበር።
እስረኞቹ በጋዝ ክፍሉ ውስጥ ድምፃቸው ከጠፋና መሞታቸው ከተረጋገጠ በኋላ የጋዝ መከላከያ ጭንብል ያጠለቁ ከእስረኞች የተመረጡና ተገልለው የሚታሰሩ እስረኞች የጋዝ ክፍሉን ከፍተው አስከሬኑን እየጎተቱ ያወጣሉ። ከአስከሬኑ ላይም የተገኙ ጌጣጌጦች፣ ወርቅ ጥርስ ካለውም ወርቁ እየተነቀለ ይሰበሰባል። ከሴቶች ላይም ጸጉራቸው ተቆርጦ ይወሰዳል። በሌሎች የጀርመን ማጎሪያዎች እስረኞች ጸጉራቸው የሚቆረጠው ከመገደላቸው በፊት ሲሆን፣ በአሽዊትስ ካምፕ ግን ከተገደሉ በኋላ ይቆረጣሉ። በ1935 የካቲት ወር እንደ አውሮፓውያኑ ዘመን አቆጣጠር በ February 1943 ዓ.ም. የጀርመን የኢኮኖሚ ሚኒስትር 3000 ኪሎ ግራም የሴቶች ጸጉር ከአሽዋትዝና ከማዴኒካ ማጎሪያዎች እንደደረሰው ሪፖርት አድርጓል። የሶቪየት ኅብረት ቀዩ ጦር የአሽዊትስን ማጎሪያ ነጻ ባወጣ ጊዜ 7000 ኪሎ ግራም የሚመዝኑ የሴቶች ጸጉር በቦርሳ ተዘጋጅቶ አግኝቷል። ጸጉሩ ለፋብሪካ ምርት አገልግሎት ይውላል ይባላል። ከሬሳው ላይ የሚገኘው ማንኛውም ዋጋ የሚያወጣ ንብረት ሁሉ ተሰብስቦም የሚላከው ወደ በርሊን ግምጃ ቤት ነው። የሟቾችን የወርቅ ጥርስ በጥርስ ሐኪሞች እየተመረመረ ለናዚ መኮንኖች መጠቀሚያ ሲሆን፣ ቀሪው ወደ በርሊን ግምጃ ቤት ይላካል። እስረኞች በበዙበት እንደ አውሮፓውያኑ የዘመን አቆጣጠር ከ1943 እስከ 1944 ዓ.ም. በየወሩ ከተገዳዮቹ ከ10 እስከ 12 ኪሎ ግራም ወርቅ ገቢ ይሆን እንደነበረ ተመስክሯል። ንብረታቸውና ጸጉራቸው ከተለቀመ በኋላ አስከሬኑ ይቃጠልና አመዱ አቅራቢያው ባለው የቪዝቱላ ወንዝ ይረጫል ወይም ለማዳበሪያነት ይውላል። ዘግይቶም በግልጽ ከማቃጠል በቀን 8000 ሬሳ አቃጥለው የሚፈጩ መሳሪያዎች ተገጥመዋል። 5 ዓመታት በፈጀው የሂትለር እልቂት አገዛዝ የአሽዊትስ ማጎሪያ ብቻ ቀደም ብዬ በነገርኳችሁ አሰቃቂ መንገድ 1,100,000 ሰዎች ተገድለውበታል። በአሽዊትስ የጋዝ ክፍል ብዙዎቹ ይሁዳውያን ከሕፃን እስከ አያት 10ና 15 ቤተሰቦች በዘራቸው ምክንያት ብቻ በጨካኞች ተፈጅተዋል። ከጋዝ ግድያው በተጨማሪ በረሃብ፣ በበሽታ፣ በሥራ ላይ በመድከም፣ በምርምር ምክንያት በአሽዊትዝ የገቡ ሞተዋል። በደንብ ሰምታችሁኛል። በአንዱ የማጎሪያ ካምፕ ብቻ 1,100,000 ሰዎች። ከእነዚሁም ውስጥ 1 ሚሊዮን የሚሆኑት ይሁዳውያን፣ 15 ሺህ የሚሆኑት የሶቪየት ኅብረት የጦር ምርኮኞች፣ 74 ሺህ የሚሆኑት ፖላንዳውያን፣ 25 ሺህ የሚሆኑት ሮማውያን ጂፕሲ ተብለው የሚታወቁት ናቸው። መጨረሻው በፖላንድ የሚገኘውን የጀርመን ጦር ኃይል ድል ያደረገው የሶቪየት ኅብረት ቀዩ ጦር አሽዊትስን በጥር 18 ቀን ተቆጣጠረው። ቀድሞ የደረሱት የቀዩ ጦር አባላት ሞት ለእነርሱ ብርቅ ያልሆነና ተረማምደው ያለፉበት ቢሆንም በዚያ ካምፕ ያዩት ግን ሰውነታቸውን ለመቆጣጠር እስኪሳናቸው ድረስ አርገፈገፋቸው። ያልተቃጠለ ሬሳ በሬሳ ተከምሮ የሰው ልጅ የሰብአዊነት ስሜቱን ደፍጥጦ ሲሄድ ምን አይነት ግፍ ሊሠራ እንደሚችል የሚመሰክሩ አስከሬኖች በየቦታው ተጥለው አካባቢው በተጠበሰ የሰው ሥጋ ሽታ ቀርንቶ ሲደርሱ ተብረከረክን ይላል አንድ የቀይ ጦር አባል። ወይዘሮ ኤቫም ጥር 18 ቀንን ታስታውሰዋለች።
A few days later, it was very quiet, eerily quiet.
I thought, well, maybe this will be the day we will be free. We didn't know how. It was late in the afternoon of January 27,
January 27 1945፣ እንደ ኢትዮጵያውያን አቆጣጠር ጥር 18 1938፣ አንዲት ሴት እየሮጠችና እየጮኸች ነጻ ነን፣ ነጻ ሆነናል ስትል ሰማኋት። ግን ስንመለከት አንዳችም እንቅስቃሴ ለማየት አልቻልኩም። ደረጃውን ወርጄ መሬት ስደርስ ኃይለኛ በረዶ ተጋግሯል። በርካታ ሰዎች በደስታ ሰክረው ይስቃሉ። ከናዚዎች የተለየ ወታደር ልብስ የለበሱ ወታደሮችን ስናይ ፈነደቅን። ቸኮሌቶች፣ ብስኩት፣ ዳቦ ሰጡ። ያ የመጀመሪያው የነጻነት ቀን የሆነ። ከዓመት በፊት በመጸዳጃ ቤቱ ወለል ላይ ሆኜ ለራሴ የገባሁት ቃልም ተፈጸመ።
ወደ መነሻዬ ልመልሳችሁና የአሽዊትዝና የሌሎች የዘረኞችና የአረመኔዎች ተግባር ከዚያም ወዲህ ያቆመ መስሎ አይታይም። በአውሮፓም፣ በአፍሪካም፣ በእስያም፣ በደቡብ አሜሪካም እንደ አሽዊትስ አይነት ጭፍጨፋና ግድያ መፈጸሙ አልቆመም። አሽዊትስን የሚነቅፈው ሁሉ የራሱን አሽዊትስ መፍጠሩ አልቀረም። ሶቪየት ኅብረት 6 ሚሊዮን ዜጎቿ በራሷ መንግሥት የተገደሉባት ከዚያ በኋላ አይደለም ወይ? በዩጎዝላቪያ ግዛቶች በዘርና በሃይማኖት ተከፋፍለው ግድያ ብቻ ሳይሆን ዘግናኝ ግፍ አልተፈጸመም ወይ? እዚህስ አፍሪካችን ውስጥ እነ ዩጋንዳ፣ እነ ላይቤሪያ እና ሌሎች ጭምር የዜጎች አስከሬን በአካፋ ተዝቆ አልጨረስ አላለም ወይ? የሰው ልጅ ሥጋ እየተከተፈ በመሪዎች መኖሪያ ቤትና በማቀዝቀዣቸው ተገኘ የተባለው እዚህ አፍሪካ አይደለም ወይ? ሌላውን ተዉትና እዚሁ ኢትዮጵያ።